በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቄርሎስ ሊቅ። ቅዱስ ቄርሎስን ሊቃውንተ ቤተ ክርስቲያን አምደ ሃይማኖት፣ የሃይማኖት ምሰሶ ይሉታል። ይህስ እንደምን ቢሉ ሊቁ የተወለደው በእስክንድሪያ ግብጽ በአራተኛው መቶ ክፍለ ዘመን ነው። እናቱ የወቅቱ ፓትርያርክ ቅዱስ ቴዎፍሎስ እህት ነበረችና አጎቱ ቅዱስ ቴዎፍሎስ ወስዶ አሳድጎታል። ገና በልጅነቱ ወደ አባ ሰርባሞን ገዳም ገብቶ ቅዱሳን መጻሕፍትን ገዳማታዊ ሕይወትን ተምሯል። በጾም በጸሎት በትህትና የታሸ ነውና ሲማር አንድ ጊዜ ካነበበው በሕሊናው ተስሎ ይቀር ነበር። ቅዱስ ቴዎፍሎስ ምእመናንን አስተምርልኝ ብሎ ወደ ከተማ መጣው። መንፈስ ቅዱስ አድሮበታልና ሲያስተምር ወይ ደግሞ መጻሕፍትን ሲያነብ ከምእመናን ወገን ስንኳን የሚያወራ የሚንቀሳቀስ ቀርቶ የሚቀመጥም አልነበረም። ጣዕመ ስብከቱም ብዙዎችን ለወጠ። ከዚያም በ412 ዓመተ ምህረት አጎቱ የነበረው ፓትርያርክ አባ ቴዎፍሎስ ሲያርፍ ጳጳስና ሊቃውንቱ በአንድነት ቅዱስ ቄርሎስን መረጡ። የእስክንድሪያም 24ኛ ሊቀ ጳጳስ ሆኖ ተሾመ። በዘመኑ ቤተክርስቲያን አበራች። በቅድስናው፣ በሊቅነቱ፣ በስብከቱ፣ በድርሰቶቹና በትጋቱ በፍጹም አገለገላት። በወቅቱ ስመ ክፉ መናፍቅ ንስጥሮስ ተነስቶ የእስያ አብያተ ክርስቲያናትን አወካቸው። ትምህርቱ ክርስቶስን ሁለት አካል ባህሪ ነው አለ ሎቱ ስብሐት የሚል ነበር። በእውነት እንየው ከተባለ ግን ጠቡና ጥላቻው ከድንግል ማርያም ጋር ነበር። ምክንያቱም ጌታችንን ወደ ሁለት የከፈለው እመቤታችን የአምላክ እናት አይደለችም ለማለት ነው። ላቲ ስብሐት። ነገሩን ቅዱስ ቄርሎስ በሰማ ጊዜ ወዳለበት ሂዶ ቢመክረው ንስጥሮስ ሊሰማ አልፈለገም። በዚህም ምክንያት በትንሹ ቴዎዶሲዮስ የቁስጥንጥንያ ንጉሥ ትእዛዝ በኤፌሶን ታላቅ ጉባኤ እንዲሰበሰብ ሆነ። ይህም ጉባኤ ቤተክርስቲያናችን የመጨረሻው የተቀደሰ ጉባኤ ነው። በ431 ዓመተ ምህረት በኤፌሶን ከተማ የመናፍቃኑን ጥርቅም ሳንቆጥር ሃይማኖታቸው የቀና 200 ቅዱሳን ሊቃውንት ተገኙ። የሚገባው ጸሎትና ሱባኤ ከተፈጸመ በኋላ ሱባኤው ተጀመረ። አፈጉባኤው ሊቀ ማህበር ማር ቅዱስ ቄርሎስ ነበርና በጉባኤ ፊት ንስጥሮስን ተከራክሮ ረታው። ምላሽም አሳጣው። ከቅዱሳት መጻሕፍትን ክርስቶስን አንድ ባህሪ መሆኑን ድንግል ማርያም ወላዲተ አምላክ መሆኗን እየጠቀሰ በምሳሌ እያሳየ አስረዳው። የሰይጣን ማደሪያ ንስጥሮስ ግን እምቢ አላምንም በማለቱ ተወግዞ ተለየ። ቅዱሳን ሊቃውንቱም በቅዱስ ቄርሎስ አርቃቂነት 12 አንቀጾችን አዘጋጅተው ወደ ዓለም ሁሉ ላኩ። እሊህም አንቀጾች ዛሬም ድረስ በሊቃውንቱ እጅ አሉ፣ ይነበባሉ፣ ይተረጎማሉ። ከእነዚህም አንዱ ድንግል ማርያም ታኦዶኮስ የእግዚአብሔር እናቱ የሚል ነው። እመቤታችን የአምላክ እናት ዘላለማዊት ድንግል ፍጽምት ንጽሕትና አማላጅ ብሎ ማመን ለሰማያዊ ርስት የሚያበቃ በጎ ሃይማኖት ነውና። ጉባኤው ከተጠናቀቀ በኋላ ቅዱስ ቄርሎስ ንስጥሮስን ጠርቶ በድንግል ማርያም እመን፣ እርሷ ከልጇ ታስታርቅሃለች ብለው በድጋሚ እምቢ አለው። ያን ጊዜ ሊቁ ቅዱስ ቄርሎስ ለአምላክ እናት ያልታዘዘ ምላስህ ላንተም አይታዘዝ ብሎ ረገመው። ወዲያው ምላሱ ተጎልጉሎ ወጥቶ ደረቱ ላይ ወደቀ። እንደ ውሻ እየተዝረከረከ ሄዶ ከወዳጆቹ ጋር ቆሞ ሳለ መሬት ተከፍታ ውጣዋለች። ቅዱስ ቄርሎስ ግን ለ32 ዘመናት በመኖሩ ላይ አገልግሎ ፍሬ ትሩፋትን አፍርቶ ብዙ ድርሳናቶችንም ደርሶ በ444 ዓመተ ምህረት በዚህች ዕለት አርፏል። ከድርሰቶቹም ቅዳሴው፣ ድርሳነ ቄርሎስና ተረፈ ቄርሎስ ይጠቀሳሉ። ጌታችን ኢየሱስ ክርስቶስ በአባቶች ጸሎት ቤተ ክርስቲያንን ይጠብቅልን፣ ከሊቁም በረከት ይክፈለን። ሐምሌ 3 ቀን ቅዱስ ክርስቲያኖስ ዘሮሜ ታላቅ ጻድቅ ሊቀ ጳጳስ፣ አባ ሉቅያኖስ ኤጲስቆጶስ ይታሰባል። የአቡነ ሊባኖስ መጣ ልደታቸው ነው። ከቅዱሳኑ ረድኤት በረከት ይክፈለን። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለም ያለው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህም የሚሰሩባት አልተጠቀሙምና። የቅዱስ ያዕቆብ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ከቁጥር 7። ሰላም ለቄርሎስ ዘተሰምየ ቀዋሚ ሶበ አጰንገለ መጻሕፍተ ወሶበ ሰበከ ትርጓሜ ረዳ ዮናክንዲኖስ ክቡር ክርስቲያኖስ ዘሮሜ ምኒልክ ቀዳማዊ ወልደ ሶሎሞን ብእሴ ሱላሜ ወሉቅዮስ ኤጲስቆጶስ ሰላዊ አሰሩ ለጴሜ።
ሰላም ለቄርሎስ አምደ ሃይማኖት ዘተሰይመ እስመ ተሰርገወ በልብሰ መርዓ ዘእደ አምላክ እኑመ ለክርስቲያኑ ሰላም ዘበፍናዊሁ ፍጹመ ወዓዲ ሉቅያ ዘአድማአ ስመ ወምኒልክ ቀዳማዊ ተዝካሮ ዘአቅደመ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት 12ቱ ደቂቀ ነቢያት። ነቢይ ማለት ከእግዚአብሔር ተመርጦ ኃላፊያን አልፎ የተሰወረውን መጻያን ለወደፊት የሚደረገውን የሚያውቁ ሲሆኑ ሕዝቡን እንዲመሩ እንዲገስጹም ይላካሉ። ሕይወታቸውን በቅድስና የተለበጠ ነው። ነቢያት በቁጥር መግለጽ ከባድ ቢሆንም ቤተክርስቲያን እንደየደረጃቸው እንዲህ ተከፍላቸዋለች። በኩረ ነቢያት አዳም፣ ሊቀ ነቢያት ቅዱስ ሙሴ፣ ርዕሰ ነቢያት ቅዱስ ኤልያስ፣ ልበ አምላክ ዳዊት። 15ቱ ነቢያት ከአዳም ጀምሮ እስከ ሳሙኤል፣ አራቱ አበይት ነቢያት ኢሳይያስ፣ ኤርምያስ፣ ሕዝቅኤልና ዳንኤል፣ 12ቱ ደቂቀ ነቢያት ደግሞ ከሆሴ እስከ ሚልኪያስ ያሉት ናቸው። በዚህችም ቀን ታዲያ 12ቱ ቅዱሳን ደቂቀ ነቢያት በአንድነት ይታሰባሉ። እነዚህም ቅዱስ ሆሴ፣ ቅዱስ አሞጽ፣ ቅዱስ ሚክያስ፣ ቅዱስ ኢዮኤል፣ ቅዱስ አብድዩ፣ ቅዱስ ዮናስ፣ ቅዱስ ናሁም፣ ቅዱስ ዕንባቆም፣ ቅዱስ ሶፎንያስ፣ ቅዱስ ሐጌ፣ ቅዱስ ዘካርያስና ቅዱስ ሚልክያስ ናቸው። ቅዱሳኑ ደቂቀ ነቢያት የተባሉት አንደኛ የነቢያት ልጆች በመሆናቸው፣ ሁለተኛም የጻፏቸው ሐረገ ትንቢቶች በንጽጽር ከአበይቱ ከነ ኢሳይያስ ስለሚያንስ ነው። በምግባር በትሩፋት በአገልግሎት ግን ያው ናቸው። ሊቃውንተ ቤተ ክርስቲያን እኒህን ነቢያት እለ አውሐዙ ሊቃውንተ ቤተ ክርስቲያን እሊህን ነቢያት እለ አውሐዙ ተነብዮ በእንተ ስመ እግዚእነ ኢየሱስ ክርስቶስ ይሏቸዋል። ስለ ጌታችን ኢየሱስ ክርስቶስ መውረድ መወለድና የማዳን ስራ የትንቢት ጎርፍ ያፈሰሱ እንደማለት ነው። ቅዱሳኑ ከክርስቶስ የማዳን ስራ ባሻገር ዓለማችን ላይ ከነበሩት ዘመን እስከ ዓለም ፍጻሜ ድረስ ሊደረጉ ያላቸውን ነገሮች ተናግረዋል። የነበሩበት ዘመን በአማካኝ ቅድመ ልደተ ክርስቶስ ከ900 እስከ 500 ዓመተ ዓለም ነው። በትንቢት ደረጃም እንደሆነ ሆሴዕ፣ ዘካርያስ 14 ምዕራፎችን እንደነ አብድዩ አንዲት ምዕራፍ ብቻም የጻፉ አሉ። በሕይወታቸው ጸጋ መንፈስ ቅዱስ ያሻቸው ናቸውና በየጊዜው ከእግዚአብሔር ጋር እየተነጋገሩ የእርሱን ድምፅ ለእስራኤል አንዳንዴም ለአሕዛብ ያደርሱ ነበር። ፊት አይተው የማያዳሉ ናቸውና ሕዝቡንም ሆነ ነገስታቱን ስለ ኃጢአታቸው ይገስጹ ነበር። በዚህም ምክንያት ከነገስታቱ ከሕዝቡ አለቆች መከራ ደርሶባቸዋል። አልፎም ያለ አበሳቸው ሕዝቡ በኃጢአቱ ሲማረክ አብረው ወርደዋል። በመጨረሻ ሕይወታቸውም አንዳንዶቹ ክፉዎች ሲገድሏቸው፣ አንዳንዶቹ ደግሞ በመልካም ሽምግልና አርፈዋል። ዛሬ ነቢያት ከእነርሱ ባህሪ በተገኘችና ብዙ ትንቢትን በተነገረላት በእመቤታችን ምክንያት ክርስቶስ ድህነትን ፈጽሞላቸው በተድላ ገነት ይኖራሉ፣ ስለእኛም ይማልዳሉ። ናጥሪ እንከ ትሕትና ዘምስለ ንጽሕና። እንግዲህ እንደ ነቢያት ትሕትናን ከንጽሕና ጋር ገንዘብ እናድርግ። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጽ በገጽ። ነቢያት መንፈስን ነፍሳቸውን ንጹሕ በማድረግ እግዚአብሔርን አይተውታልና ፊት ለፊትም ተያይተዋል እንዳለ በቅዳሴ ማርያም ቅዱሱ አባታችን አባ ሕርያቆስ። ከአባቶቻችን ቅዱሳን ነቢያት በረከት ይክፈለን። ሐምሌ 4 ቀን የሚታሰቡ ዓመታዊ የቅዱሳን በዓላት፦ 12ቱ ቅዱሳን ደቂቀ ነቢያት፣ ቅዱስ ሶፎንዮስ ነቢይ ዕረፍቱ፣ ቅዱሳን ሰማዕታት አቡቂርና ዮሐንስ ቅዳሴ ቤታቸው ይታሰባል። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳልተመለከተ ይመረምሩ ነበር። ሰላም ለክሙ ነቢያተ ክርስቶስ መድኅን አርባዕቱ አበው ዘተውሳከክሙ ሳምን ከመ ትስብኩ ሥርቀቶ ዘከላሕክሙ ከመ ቀርን ምስለ አቡቂር ወዮሐንስ ወሶፎንያስ ምእመን በረድኤትክሙ ዑድዋ ለዛቲ መካን። ደቂቀ ነቢያት ቅዱሳን 12ቱ እለ አውሐዙ ተነብዮ ለክርስቶስ በእንተ ሞቱ ሶፎንያን ወልደ ኩሲ ለእግዚአብሔር ሰማዕቱ አቡቂር ወዮሐንስ ለሥጋሆሙ በፍልሰቱ ለቄርሎስ አምደ ሃይማኖት ወደስዎ ሎቱ።
ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እምለ አብኡ ቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘ ጻፎ በክርታስ ወለዘ አጻፎ እንዘ ይደርስ ለዛ ነው ተርጎመ በልሳን አዲስ ወለዘ ሰማ ቃሎ በመንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስውረ ይመሐረነ ኢየሱስ ክርስቶስ፣ ስውረ ይመሐረነ ኢየሱስ ክርስቶስ፣ ስውረ ይመሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።